መጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር እየሰፋ ይሄዳል፣ ይመቻል እና በ size ኡ discourage መሆን የለብን።
ደግሞ እንግሊዘኛ ዘፈን ደግሞ ተሰናድቻለሁ። እንዴ ዳንስ ያለ ይላሉ ፈረንጆች ተሬባቸው እንዲህ እንዲህ እያሉ
እኔ ካልኩ በኋላ ትልልኛለህ። ለላሞቹ ኑጉን አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? ካላለጠለጣችሁ አለጥልጡላቸው።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት በጾታዊ በእምትና ቁና መካከል የሚደረገው ነገር።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ በሀገር ቤትም ውጭ ሀገር ያላችሁ ለጤናችሁ እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔርን ይመስገን። ዛሬም እንደተለመደው አዳዲስና የተመራረጡ ቪዲዮዎችን ፈገግ ዘና የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት። ቤተሰብ ከሆናችሁ ቪዲዮውን ካያችሁ ከተመለከታችሁ በኋላ like፣ share፣ comment በማድረግ ቪዲዮውን እንድትደግፉ እጋብዛችኋለሁ። ዛሬ ቪዲዮን በይፋ የሚያስጀምርልኝ ሰው ከአጠገቤ አለ። ተመራቂ ነው። እሱ ተመራቂ ቪዲዮውን በክብር እንዲያስጀምርልኝ እጠይቀዋለሁ። ስለተባበርክኝ አመሰግናለሁ።
በአማሪክ ኖ አይ ካንት እንግሊሽ።
በአማርኛ ቢሆን እኔም ደስ ይለኛል፣ ግን ተመራቂ ስለሆንክ surprise ላድርጋቸው ካልክ ትችላለህ። ሞክር በእንግሊዝኛ።
1 2 3 1 2 3 1 2 3 6 1 2 3 4 6 1 2 3 4 5 the
በቃ ተጀመረ።
Yes.
እንዴ ተረት አረከው እኮ። በቃ ፕሮግራሙን ማስጀመር ወይ በአማርኛ አንድ ሁለት ሶስት አሊያ ደግሞ በእንግሊዝኛ 1 2 3 ነበር ማለት ነበረብህ። ለማንኛውም ተመችቶኛል። ፕሮግራሙ በይፋ ስላስጀመርክ አመሰግናለሁ።
ማን ልምሽ ላምሽ እና ልማሽ sorry ለማን ልማሽ እና ሞናሊዛ ተሳካላቸው ነጠላ ዜማዎች እንደሆኑ ይታወቃል። ደግሞ በአባይ በተሰኘ ነጠላ ዜማ
ቴዲን ራሱ በጣም ነው ያስገርመው። ይህ ሙዚቃውን ሰምቶ ታያቅም አሊያስ በምንድኛ ነው የተጻፈው? በጣም ደስ የሚል ነው። ለቴዲ ራሱ ምርጥ ትዝታ ነው የሚመስለኝ ከተሰጠው ክብር ጋር። እስኪ ወደ ቀጣይ ተመራቂ ደግሞ እንለፍና የሚለውን በነገራችን ላይ እንደዚህ አይነት ፕሮግራም ላይ የሚደረጉ ቃለ መጠይቆች ወይም ደግሞ ስህተቶች በጣም ነው የሚያስቁኝ። ለዛም ነው
I am congratulated from Hawassa University by medicine school, and after this I am a doctor and I help peoples by giving a medicine for በሽተኛ peoples. Sorry, I forget the word, and by that I help peoples, and at the finish I want to say thank you for my family and they support to me to get there, and a lot of challenge, and we did it. Plus my friends, we are travel a lot of challenges, and they help me, I help them, and help with each other together, and today we are there, and thank you, thank you so much.
በመጀመሪያ ለዶክተር መልካም የስራ ዘመን እንዲሆንልህ ከወዲሁ መመኘት እፈልጋለሁ። መልካም የስራ ዘመን። እኔን የገረመኝ ብዙ ቃላቶችን እንግሊዝኛ ቃላቶችን አዝንቧል፣ አውርቷል። ግን አንድ ቃል አማርኛ ተቀላቀለች ተብላ በብዙ social media ዎች ይችን ነገር በጣም በተከታታይ እያየዋት ነበረ። ቲክቶክ ላይ፣ ዩቲዩብ ላይ ምናምን ምናምን ነገር እና ይሄ አለመቻል ሳይሆን አፈትልካ የወጣች ቃል ናት። ለምን ሊቀባበሏትና እንደ ትልቅ አጀንዳ ሊያዩዋት እንደቻሉ አልገባኝም። እንዲሁም በቃ ተሸምዳ የመጣች ናት ተብላ ራሱ በስክሪፕቶና በምናምን ነገር እንደዛ የተጻፈች ሁሉ ነበር። ለማንኛውም ዶክተር መልካም የስራ ዘመን።
የብስብስ ልጅ በሕግ አምላክ።
እውነት እውነት ለመናገር በቃ በዚህ ቪዲዮ አልተዝናናውም ማለት አልችልም። አይቶት ራሱ ያልተዝናና ሰው በቃ በዚህ በገጠር style ምናምን ይመስለኛል። ከዚህ ቪዲዮ በኋላ ባላንጣዋን አሳምናለች። ያው በካራቴ ምናምን መታታለች። ከዚህ በኋላ ይመስለኛል በቃ ሽለላዋን ምናምን በቃ የእንግሊዝኛ ዘፈን ራሱ ምናምን ጀምራለች። እስኪ ቀጣዩ ቪዲዮ ደግሞ አይተንላት እንመለስ።
ደግሞ እንግሊዘኛ ዘፈን ደግሞ ተሰናድቻለሁ። እንዴ ዳንስ ያለ ይላሉ ፈረንጆች ተሬባቸው እንዲህ እንዲህ እያሉ።
ይቅርታ ጓደኞች፣ ቪዲዮውን ማቋረጥ ፈልጌ አይደለም፣ ስሜታችሁን ካቋረጥ እዚህ ጋር አንድ የሰማዋት ቃል ስላለች ነው። ከሬባቸው እንዲህ እንዲህ እያሉ አለች። Rave ምንድን ነው የምታውቋላችሁ? Rave አላችሁ comment ላይ አስቀምጡልኝ እስኪ። የማታውቁ ካላችሁ ደግሞ comment ላይ ገብታችሁ መልሷን ታያላችሁ። Rave።
ይህንን እያፈሩ እንዲያትዙ ይሰራ ችግር የለውም፣ ችግር የለውም። Yes no yes no yes no forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ forever ዘንድሮ፣ yes no yes no yes no forever ዘንድሮ፣ yes no እናት እና አባቴ፣ yes no ተጣልተው በንጎቻ ጥሩምባ የለም እናንተ፣ yes no እና እንጌ አሸነፈኝ፣ yes no በጋገርሁት ብላ፣ yes no yes no yes no forever ዘንድሮ፣ yes no እናትና አባቴን፣ yes no መውደድ ገሎብኝ፣ yes no።
ያው እንግዲህ እንደተከታተላችሁት ሙዚቃው yes no yes no forever ዘንድሮ ብላለች። እንግዲህ በአሳማኝ ሁኔታ ወይም ደግሞ ባላንጣዋን ወይ ኘሻለው ከተከራከርሽ አይነት ነገር መሰለኝ እኔ የተረዳሁት ይመስለኛል። ሽንፈትሽን አምነሽ ቁጭ በይ፣ በቃ አልሰማሽም አይነት ነው ይመስለኛል። ባጥር ነች ባት። እንግዲህ ምን ይደረግ፣ አንዳንዱ የፈጠራ ስራ ይዞ ብቅ ይላል። አንዳንዱ ደግሞ የመላ ስራ ወይም ደግሞ የብልሃት ስራ፣ የ system ስራ ይዞ ብቅ ይላል። ኑሮ ተወዷል፣ ምን ይደረግ። ሰው ባለው ይሸናል ይባላል። ስለዚህ ይህም ሰውዬ ባለው ነው ያደረገው። ሌላ ጊዜም ያው እንደዚህ ይቀጥላል ማለት ነው። ያው እንግዲህ ዝናብ ሲመታው ነው የሚያስቸግረው እንጂ። ስለዚህ አንድ ጫማ 30 ብር፣ 25 ብር ምናምን ከሚያስቀባ እዚህ ቤቱ ቁጭ ብሎ በተገኘው ነገር እንግዲህ ትንሽ ከቆየ ይሄ ከለቀቀበት ደግሞ ያው የሚስቱን ኩል እንደሚጠቀም አልጠራጠርም።
ስምህን ትነግረኛለህ?
እሺ፣ ሳሙኤል።
ሳሙኤል። እሺ፣ እኔ ካልኩ በኋላ ትልልኛለህ። ለላሞቹ ኑጉን አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? ካላለጠለጣችሁ አለጥልጡላቸው።
ላሞቹን ሁሉ አጥልጣችሁ አላጣለጣችሁም። ካለጥላጣችሁ አጥልጥ።
እስኪ ድገማ።
ላሞቹን ሁሉ አጥልጣችሁ ካለጥለጣችሁ አጥልጥ።
እስኪ ቆይ እኔ ልበለው። ለላሞቹ ምግቡን ለላሞቹ ምግቡን አለጥልጥላችኋቸዋል አላለጠለጠላችኋቸውም? ካላለጠለጠላችሁላቸው አለጥልጡላቸው።
ድንች የአባቴ ጠላትም ስለሆነ ይመስለኛል የምጠላው። I don't know። እናቴ አንድ ጊዜ ስትነግረኝ አባቴ እንደተዋወቀችው ቤቷ መጣና አጋጣሚ ድንች ወጥ ነው የሰራችው እና እናቴ ስትነግረኝ ነው፣ እና ገና ፍቅረኛ እጮኛው ነው። ከዛ ድንች ወጥ ትኩስ ነበር አውጥታ፣ አባቴ ደግሞ በትልቁ military ነገር ስለሆነ በትልቁ አረገና ሲልከው አቃጠለው። እንዳይተፋው እፍረት ሆነበት፣ እንዳይውጠው እልቂት ሆነበት። እና አስብ፣ አዲስ ፍቅረኛ ናት። እዛው እየነደደ ቻለው፣ እምባው ዱብ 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 ይላል አለች እና
ይሄ ነገር አይከሰትም አይባልም። የድሮ ሚስቶች ባሎቻቸውን በብዙ ነገር እንደሚፈትኑ ያው ከታላላቅ ሰዎች ሰምቻለሁ። አንደኛው ይሄ ነው የተባለው። ሁለተኛ ደግሞ ያው የድሮ ሰዎቹ የድሮ ባሎቻቸው በሚስቶቻቸው ነው እግራቸው የሚታጠቡት እና በጣም የሞቀ ውሃ እግራቸው ላይ እንደሚያጥቡባቸው ያን መቋቋም ከቻለ ወንድ ነው።
እግሩን ያው ነጥቆ ከሮጠ ሌላ ነገር ሊባል ይችላል አሉ። ስለዚህ ትኩስ ባፍ መያዝ እንዴት እንደሚከብድ ግን እንደዚህም ተፈትነው ከተቋቋሙ ያው ባልና ሚስት ይሆናሉ፣ ልጆች ያፈራሉ፣ በአንድ ጎጆ ይኖራሉ ማለት ነው።
ነው ሃይማኖትሽ?
ጴንጤ።
ጴንጤ።
አዎ።
ለምንድን ነው ቄስ ቤት የምትሄጂው?
የባለቤቴ ባለቤት ቄስ ነው።
የባለቤቴ ባለቤት ቄስ ነው። በስህተት ነው ወይስ ሆን ብላ ነው? ለማንኛውም አውቀሽም ከሆነ ሆን ብለሽም ከሆነ ተሳስተሽም ከሆነ እኔን አዝናንቶኛል። የባለቤትሽ ባለቤት ቄስ በመሆኑ አስገርሞኛል። ወቅቱ ክረምትና ብርድ በመሆኑ በሙዚቃው ፈታ ዘና እንዳላችሁበት አልጠራጠርም። የልጁን ችሎታ በተለይ የሕፃኑን ችሎታ እንዳያችሁት የሚገርም ውዝዋዜ ነበረ። እኔ በበኩሌ ሳላደንቅ አላልፍም። እንግዲህ ጓደኞቼ የዛሬው ቪዲዮ ይህን ይመስል ነበር። መራርጬ ሰራርቼ አቀናብሬ ለእናንተ ለጆሮ በሚጣፍጥ ጥርስ በሚያስከፍት መልኩ አዘጋጅቼላችኋለሁ። በቀጣይ አዳዲስ ቪዲዮዎችን ይዤላችሁ እንደምመጣ አልጠራጠርም። የዛሬውን ቪዲዮ አይታችሁ ጨርሳችሁ ከሆነ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቪዲዮውን ስለደገፋችሁ ቀጣይም ስለምትከታተሉ እጅግ በጣም አመሰግናለሁ። የተሰማኝን ደስታም ልደብቃችሁ አልችልም። ለአብሮነታችሁ በጣም ነው የማመሰግነው። ፈጣሪ ጤናውን፣ እድሜውን፣ ሀብቱን፣ ሙቀቱን፣ ትዳሩን፣ ኑሮውን ያስተካክልላችሁ። ላለው bye bye። አመሰግናለሁ።